አንዳንድ መልስ መስጠት ስላለብኝ ነው ዛሬ ወደ እናንተ የመጣሁላችሁ። ብዙዎቻችሁ ተጨንቃችኋል። የምር የሚያስጨንቃችሁ እንደሚያስጨንቃችሁ እናውቃለን። የፍቅር ጉዳይ ነው። ፍቅርም ለምን በዚህ ልክ እንደጠፋች ብዙዎቻችሁ ተጨንቃችኋል፣ ስትጠይቁ ነበር። እኔንም ብዙዎቻችሁ ስለ ፍቅር ጉዳይ፣ ስለ ፉአድ ጉዳይ አሳስባችኋል። ለምንድን ነው የጠፉት ምናምን ብላችሁ ስጠይቁ ነበር እና እኔ ዛሬ እነሱ የጠፉበት ምክንያት እነግራችኋለሁ ማለት ነው። ሌላው ደግሞ ኪያ የሚባል ልጅ ነው። ልጅቷ የነፂም የአብርሃም አይደለችም፣ ልጅቷ ከጎረቤት የመጣች የጎረቤት ልጅ ናት ብዬ ነግሬያችሁ ነበር ትላንትና። ግን ደግሞ ኪያ የሚለው እዛ አዲስ አበባ ሄዶ አብርሃምና ሩታ ጋር የሚያወራው ነገር ሌላ ነው። ልጁን ለምን ስሙን ታበላሸዋለህ? አብርሃም እንደዚህ አይነት ሰው አይደለም። ንጹህ ሰው፣ ቤተሰቦቹን የሚያከብር፣ አባት እናቱን የሚወድ፣ ሩታን የሚወድ። ሰላም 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 ሰላም! ውድና የተከበራችሁ የኔ የአቢቲዩ family ዎቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም ተመልሼ በአንድ ቪዲዮ ማለት አንዳንድ መልስ መስጠት ስላለብኝ ነው ዛሬ ወደ እናንተ የመጣሁላችሁ። በሁለት ነገር ምናምን ብዙዎቻችሁ ግራ የገባችሁም ነገር አለ። ማታን ትላንትና በለቀኩት ቪዲዮን ደግሞ አንዳንድ ነገሩን ስለምን ማውራት እንደፈለግኩ ምን ቪዲዮን ጨርሳችሁ ሳታዩ የሆነ የተለያየ ማለት negative የሆነ comment እየሰጣችሁኝም አላችሁ። እኔ ዛሬ ለእናንተ መልስ ልሰጣችሁ ነው የመጣሁት። ማለት በቃ አላደል በጣም ቪዲዮን ጨርሳችሁ ሳታዩ ለመናገር ወይም ደግሞ ለመሳደብ ትቸኩላላችሁ እና ዛሬ በሁለት ቪዲዮ ነው ማለት ለእናንተ እኔ መልስ የምሰጥበት ምንም ምክንያት የለኝም። ማለት ዝም ብዬ ትንሽ ነገሩ ስላናደደኝ እኔ ያሰብኩትና እናንተ ያሰባችሁት የተለያየ ስለሆነ ለዛ ነው መልስ ልሰጣችሁ የመጣሁት እንጂ እኔ ለእናንተ ብዬ አይደለም የመጣሁት። እና ዛሬ ብዙዎቻችሁ ግራ የገባችሁ ነገር ለኪያ የሚባል ልጅ ለሩታ የልጁ የአብርሃም ነው ብሎ የነገራት ኪያ ለሚባለው ልጅ ለሱ ይህን ቪዲዮ እንዲደርስልኝ ወይም ደግሞ ስለሚያየው ይህን ቪዲዮ ለሱ ነው ልሰራለት የመጣሁት። ሌላው ደግሞ ብዙዎቻችሁ ተጨንቃችኋል። የምር የሚያስጨንቃችሁ እንደሚያስጨንቃችሁ እናውቃለን። የፍቅር ጉዳይ ነው። ፍቅርም ለምን በዚህ ልክ እንደጠፋች ብዙዎቻችሁ ተጨንቃችኋል፣ ስትጠይቁ ነበር። እኔንም ብዙዎቻችሁ ስለ ፍቅር ጉዳይ፣ ስለ ፉአድ ጉዳይ አሳስባችኋል። ለምንድን ነው የጠፉት ምናምን ብላችሁ ስጠይቁ ነበር እና እኔ ዛሬ እነሱ የጠፉበት ምክንያት እነግራችኋለሁ ማለት ነው። ውድ family ዎቼ እናንተ እንደተለመደው ይህንን ቪዲዮ like እያደረጋችሁ ትጀምሩልኛል ማለት ነው። እንዲሁም ለዚህ ቤት ለዚህ ቻናል የኔን ቪዲዮ ለመጀመሪያ ጊዜ የሚደርሳችሁ ይህንን ቤት subscribe እያደረጋችሁ ትቀላቀሉልኛላችሁ ማለት ነው። እንቃ እንደዚህ ሁሌ ደስ ደስ በሚል ነገር ማለት እውነት የሆነ ነገር እናወራበታለን ማለት ነው ይህንን ቻናል እና በተሻላችሁ መጠን like እያደረጋችሁ ቪዲዮውን እስከ መጨረሻው ማየታችሁን ደግሞ እንዳትረሱ። ማለት መጀመሪያውን ሰምታችሁ መጨረሻው ምን ማለት እንደፈለገ ሳትረዱ ሳትገነዘቡ comment እየጻፋችሁ እየተሳደባችሁ ብቻ መውጣት ምንም ትርጉም የለውም። ዋናው አላማው የቪዲዮ አላማ ምን ማለት ምን ለማስተላለፍ እንደፈለገ ሳትገነዘቡ ሳትረዱ comment ም ለመጻፍ አትቸኩሉ። እና ትላንትና የለቀኩት ቪዲዮ እኔ ለሩታ እያልኳት የነበረው ከጎኑ ሁኚ፣ ታስፈልጊዋለሽ፣ አብርሃም አንቺን ሳይ ይሻለዋል፣ አንቺ ስትርቂው ይታመማል ምናምን ነበር። ማለት እሷ ከጎኑ እንዲለያዩ ስለማልፈልግ ወይም ደግሞ በቃ መለያየት ስለሌለባቸው እሷ ከጎኑ ስትሆን ምን ያህል እሱ ጤነኛ እንደሚሆን እያየን ነበር። እና እኔ ለሩታ ከጎኑ ሁኚ፣ ከአብርሃም አትራቂ፣ መሀላችሁ ላይ ያለ ክፍተት እንዳታሰፊ ምናምን ነበር እንጂ እያልኳት የነበረው እኔ ሩታን መስደብ ፈልጌ ለሩታን ለመሳደብ ወይ ሩታን ጥፋተኛ አድርጌ እየወቀስኳት አልነበረም። እኔ ቪዲዮውን ሳታዩ comment የጻፋችሁ ሰዎች ራሱ ምን እንደሆነ አላውቅም። እና እኔ እሱን ተውት፣ ችግር የለውም። ማለት ቪዲዮውን ጨርሳችሁ ብታዩ እንደዚህ አይነት comment ለመጻፍ እንትን አትሉም ነበር፣ ግን ችግር የለውም። እና ዛሬ ደግሞ የመጣሁበት የመጀመሪያው አላማ ኪያ የሚባል ልጅ ነው። እሱ ምን አይነት ልጅ እንደሆነ እኔ የምሬ ነው የምልህ፣ እያስፈራራው አይደለም፣ ግን እንደ ማስጠንቀቂያ የምውሰደው እንደምንም መውሰድ ትችላለህ። ግን የማይሆን ወሬ እየሞላሃት ሩታን የማይሆን ነገር እያልካት ከአብርሃም ጋር እንድትለያይ አታርጋት። ምን ነበር ስትላት የነበረው? አብርሃም የምር family እኔ ምን ማለት እንዳለብኝ አላውቅም። ኪያን ትላንትና በጣም በጣም አናዶኛል። እኔ ኪያ እያለ ያለው ለሩታ እየነገራት ምንድን ነው አብርሃም ልጅ እንዳለው ነው እየነገራት የነበረው። ነፂ ደግሞ በቃ እኔን ትላንትና ነግሬያቸዋለሁ።
ልጅቷ የነፂም የአብርሃም አይደለችም፣ ልጅቷ ከጎረቤት የመጣች የጎረቤት ልጅ ናት ብዬ ነግሬያችሁ ነበር ትላንትና። እሷም ደግሞ ደገመችላችሁ ወዲያውኑ። እኔ ነግሬያችሁ እኔ ቪዲዮ በለቀኩበት በትንሽ ደቂቃ ውስጥ እሷ ቪዲዮ ለቀቀች። ልጅቷ እኔ ያሰብኩበት መንገድ እንደዚህ አይደለም፣ እኔ ልጅቷ የኔ አይደለችም ብላ መልስ ሰጥታ ነበር ነፂ። ግን ደግሞ ኪያ የሚለው እዛ አዲስ አበባ ሄዶ አብርሃምና ሩታ ጋር የሚያወራው ነገር ሌላ ነው። ይሄ ማለት ደግሞ ሩታን እንደዚህ በእንደዚህ አይነት ወሬ እየሞላት ከአብርሃም ጋር እንድትለያይ እያደረጋት ነው ያለው። ይሄ ደግሞ አግባብ አይደለም። አንተ የፈለግከውን ሴራ መፍጠር ትችላለህ። አብርሃምና ሩታ መቼም የሚለያዩ ሰዎች አይደሉም። በቃ መቼም አይለያዩ። እና አንተ እንደዚህ አይነት ወሬ ለምን ማውራት እንደፈለክ አላማ ምን እንደሆነ ራሱ እንኳን ለኛ ለራስ እኮ ለራስ ራሱ የገባህ አልመሰለኝም። ምን ለማለት ፈልገህ እንደሆነ አብርሃም ለሩታ አብርሃም ልጅ አለው ነፂ ልጄ ነው እያለች ያለችው የአብርሃም ነው ምናምን የማይባል ነገር ለምን ትላለህ? ልጁን ለምን ስሙን ታበላሸዋለህ? አብርሃም እንደዚህ አይነት ሰው አይደለም። ንጹህ ሰው፣ ቤተሰቦቹን የሚያከብር፣ አባት እናቱን የሚወድ፣ ሩታን የሚወድ ልጅ ነው እንጂ እንደዚህ አይነት የትም የትም የሚልከሰከስ ልጅ አይደለም። የምታርፍ ስርዓትን የምትይዝ ነገር ከሆነ ስርዓትን ትይዛለህ። አንተ ኪያ የምትባል ልጅ አንተ አይደብርህም? ቆይ ትንሽ ሰው እንኳን ማገናዘብ አይችልም? ትንሽ ማገናዘብ አይችልም? ሚዲያ ነው፣ ብዙ ሰው ጋር ያየዋል። እንደዚህ አይነት የሰው ስም ማጥፋት ለምን አስፈለገ? እና ኪያ እረፍ፣ የሰው ስም እንደዚህ አታጥፋ። አብርሃም ልጅ የለውም፣ ሚስቱም ሩታ ነች። ነፂ የድሮ ፍቅረኛው ነበረች እንጂ ምኑም አይደለችም። ነፂም ደግሞ ይህ ነገር ለቪዲዮ ለ prank ብላ ነበር እንጂ ልጅቷን ያመጣቻት እውነትም ከአብርሃም ልጅ ኖሯት አይደለም። ነፂ ራሱ ልጅ የላትም፣ ከሌላ ሰው እንኳን የላትም፣ እንኳን ከአብርሃም ይቅርና ልጅቷ እኔ family እኔ የሩታም audience ኦች የአብርሃም audience ኦች የእኔም audience ኦች እኔ እነግራችኋለሁ ማለት በእነ አብርሃም ብዙ ግራ እየተጋባችሁ ስለሆነ ማለት ነው። ልጅቷ የአብርሃም አይደለችም፣ የነፂም አይደለችም፣ የጎረቤት ልጅ ናት። ልጅቷ ለቪዲዮ ብቻ ነው የመጣችው በቃ። ስለዚህ ኪያ የአብርሃም ስም እንደዚህ በከንቱ አታጥፋ። በቃ የምታርፍ ነገር ከሆነ እረፍ። ከሩት ከነፂ መስማት ትችላላችሁ። እኔም ብቻ አይደለም እነግራችሁ፣ እኔ እርግጠኛ ሆኜ እነግራችኋለሁ። ልጅቷ ለቪዲዮ ብቻ ነው የመጣችው። ትናንትና ደግሞ እኔ እንደነገርኳችሁ በነገርኳችሁ ቅጽበት ሩታ እንትና ነፂ መታ ለቪዲዮ ነው የፈለግኳት ልጅቷ ለቪዲዮ ብዬ ነው ምናምን ብላ ተናገረች። ብዙ ወቀሳ እየደረሰባት ስለሆነ በወንድሞቿም በአንዳንድ እንደዚህ ሚዲያ በዩቲዩብ ከሚያዩ ሰዎችም በ comment ም ብዙ ወቀሳ እየደረሰባት ስለነበር እውነቱን ተናገረች። በቃ አለቀ። ልጅቷ የጎረቤት ልጅ ናት እንጂ የአብርሃም ልጅ የነፂም ልጅ አይደለችም። እንግዲህ እኔ ለኪያ ከዚህ በላይ ምንም ልለው የምችለው ነገር የለም። ልቦና ይስጠው ነው። ሌላው ደግሞ ልላችሁ የምፈልገው ነገር ቢኖር እነ ፍቅርዬና ፉፉ ናቸው። በጣም ብዙ ረጅም ጊዜ ሆነ ቪዲዮ ከለቀቁ ወደ እናንተ ከመጡላችሁ ብዙዎቻችሁ እየተጨነቃችሁ ነው። ፈንዲሻዎቹ በጣም ጠፍተዋል። ፍቅርዬም ፉፉም ጠፍተዋል እና የጠፉበት ምክንያት ከቪዲዮ ከሚዲያ ርቀዋል። ቪዲዮ ከለቀቁ almost ወደ 20 ቀናቸው ምናምን ሆኗል ቪዲዮ ከለቀቁ። እና እነሱ የጠፉበት ምክንያት ማለት ምንም ሌላ case ኖሮ ምናምን ችግር ተፈጥሮ ምንም አይነት ችግር የለም። የሆነ የራሳቸው የግል ጉዳይ ስላለባቸው ነው እንጂ የጠፉት እነሱ ከፉአድ ጋር ተጣልታ ፍቅርዬ ምናምን አይደለም። ብዙዎቻችሁ እየተጨነቃችሁ ነው። የምር እኔ እርግጠኛ ሆኜ እነግራችኋለሁ፣ አትጨነቁ። በቃ እናንተ ፉፉም ፍቅርም በዚህ ሳምንት ይመጣሉ፣ ወደ እናንተ በቪዲዮ ይመጡላችኋል። እና ምንም አይነት የደረሰባቸው ነገር የለም። ተጣልተውም አይደለም፣ የግል ጉዳይም ገጥሟቸው አይደለም። ማለት አለ አይደል፣ የግል ጉዳይ ስላችሁ በችግር ምናምን ሌላ አይነት case ኖሮባቸው ሳይሆን በቃ አለ አይደል ወደ ሚዲያ ማውጣት ያልፈለጉት የራሳቸው ችግር ስላለባቸው ነው እንጂ የጠፉት። እኔ እርግጠኛ ሆኜ እነግራችኋለሁ በዚህን ሳምንት ይመጣሉ። ሁላችሁም አትጨነቁ። እኔም እየደወልኩላት ነበር፣ ፍቅርም ፉአድም ጋር እየደወልኩ ነበር። ለምንድን ነው audience የምታስጨንቁት? ብዙ audience እየጠየቀን ነው። ለምንድን ነው የማትመጡት? ቪዲዮ ማትሰሩላቸው ምናምን ብዬ ብለው audience ኦች እኔን እየጠየቁኝ ነበር። የፉፉም የፍቅርም ፉአድ audience ኦች እኔን እየጠየቁኝ ነበር። የኔም audience ኦች እንደዛው እና እኔ ለሁሉም መልስ ለመስጠት አልቻልኩም። እና እኔ አወራችኋለሁ በቅርብ ቀን ወደ ሚዲያ እንደሚመለሱ እርግጠኛ ነኝ፣ ይመለሳሉ። እና ውድ family ከዚህ በላይ ምን ማለት እንዳለብኝ አላቅም።
ብቻ በሌላ ቪዲዮ እንገናኛለን ማለት ነው። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ወዳችኋለሁ።